በጥር ወር የሚከበረው የእናቶች ወር ወይንም የአንትሮሽቲ በዓል በጉራጌ ማህበረሰብ ዘንድ እየተከበረ ነው። በዓሉ የእናቶች ውለታን ለማስታወስና ክብር ለመስጠት የሚከበር ቢሆንም ከጊዜ ወደ ጊዜ እየተቀዛቀዘ መጥቷል። ትኩረት ሊሰጠው ይገባልም ተብሏል። በጉዳዩ ላይ ዝርዝር አለን።
የሰው ልጅ የዕለት ተዕለት ሕይወቱን በሰላም ለመምራት በሚኖርበት አካባቢ እንደየባህሉ የሚተዳደርበት ማህበራዊ የመተዳደሪያ ደንቦች እንዳሉት ሁሉ በማህበረሰብ ውስጥ ተቀባይነት ያላቸው ነገሮችን የሚያሞግስበት ባህልም አለው። በስራ ታታሪነት እንደ ምሳሌ የሚጠራው የጉራጌ ማህበረሰብ ሲነሳ ደግሞ መስቀል በዓልን ተከትሎ ሴቶችና ወንዶች ለትዳር የሚተጫጩበት አዳብና የተሰኘ የባህላዊ ጨዋታዎችን ጨምሮ ሌሎች በርካታ ባህላቶች ተጠቃሽ ናቸው። ሊያልቅ ቀናት በቀረው በወርሃ ጥር ደግሞ በሀገሪቱ የእርሻ መሬቶች ላይ ሰብል ተሰብስቦ እህል ወደ ጎተራ የሚገባበት ወቅት በመሆኑ ለእናቶች የተለየ ትኩረት የሚሰጥበት ነው። ይህ በዓል በጉራጌ ማህበረሰብ ዘንድ ከ500 ዓመታት በፊት ሲከበር የኖረ ሲሆን አንትሮሽት የሚል ስያሜም አለው።
አንትሮሽት ወይም ደግሞ ቃሉ የጉራግኛ ቃል ሲሆን ትርጉሙ የእናቶች ቀን የሚለውን አቻ ትርጉም የሚይዝ ነው እና ለእናቶች አመቱን ሙሉ ደክመሻል፣ አመቱን ሙሉ ለፍተሻል፣ አመቱን ሙሉ ብዙ ውጣ ውረድ አሳልፈሻል። እችን ቀን ላንቺ ሰተን እረፍት የምታደርጊበት ቀንሽ ነው። እንደ ክብረ በዓል ነው የሚያከብሩት እነሱ።
የእናትን ፍቅር ለመናገር ጀምረው ያቆሙ፣ ተናግረው መጨረስ ያቃታቸው በርካቶች ናቸው። ይህ ሁሉ ግን የእናት ፍቅር ግዝፈቱንና በቃላት የማይገለጽ መሆኑን ማሳያ ነው። በጉራጌ ማህበረሰብም ቀደም ባሉት ጊዜያት ጀምሮ ሲከበር የኖረው አንትሮሽት ወይንም የእናቶች ቀን ለእናት ክብር የሚሰጥበት፣ እናቶች በተዘጋጀላቸው መቀመጫ ተቀምጠው በክብር ቅቤ የሚቀቡበትና ምግብ የሚመገቡበት ቀን እንደሆነም ነው የቲያትር ጥበባት የትምህርት ክፍል ኃላፊና መምህር አቶ ወርቁ ሙሉነህ ያብራሩልን።
እናትየው የተለየ ከሌሎቹ እንደ ንግስት የምትታይበት እለት ስለሆነ፣ እረፍት የሚሰጣት ቀን ስለሆነ፣ እረፍት የምታገኝበት ቀን ስለሆነ ከምትለብሰው ልብስ ጀምሮ እኛ በተለምዶ የክት ልብስ የምንለው ማለት ነውና እሱ ወጥቶላት በጋቢ መቀመጫ እንደዚህ ማቶት እንደምንለው እነሱ ቼፋት ነው የሚሉት፣ በዛ ተሰርቶላት ተቀምጣ ሁሉን ነገር ካደረገች በኋላ ደረቷ ሙሉ የሴት ልጇ የመጀመሪያ ልጇ ሴት ልጅ ከሆነች ደረቷ ሙሉ በቅቤ ይቀባል። በሷ አመቱን ሙሉ ስለደከመች በቅቤው ትወዛለች፣ እረፍት ታደርጋለች የሚል ትርጉም ስላለው ማለት ነው። ባልየው እርድ ምናምን ይፈጽማል። ከዛ በኋላ ሁሉም ተመርቆ ወደ የመጣበት አካባቢ የሚመለስበት ነው።
ነገር ግን በማህበረሰቡ ትልቅ እውቅና የተሰጠው አንትሮሽቲ ክብረ በዓልን ጨምሮ ሌሎችም በርካቶች ከማህበረሰቡ እውቅና እየጠፉ እንደሆነ አቶ ወርቁ ይናገራሉ።
አሁን ላይ ግን ይሄው የአውሮፓውያንም ተጽዕኖ አለ፣ globalization የምንለው በቴክኖሎጂ ሽግግር፣ በእውቀት ሽግግር ያው dominate እያደረጉን የራሳችንን ባህል እያጣን የነሱን ደግሞ በእነሱ assimilate ተደርገን መጤ ባህል እየከወንን ያለንበት ዘመን ስለሆነ እነዛን ነገሮች እያጣናቸው ነው።
ይህ በዓል ምናልባትም በዓለም አቀፍ ደረጃ የእናቶች ቀን ተብሎ መከበር ከተጀመረበት በፊት በጉራጌ ማህበረሰብ ሲከበር የኖረ ነው ይላሉ አቶ ወርቁ።
አሁንም ቢሆን Mother's Day መቼስ ነጮቹ ከ500 ዓመት በፊት ያከብሩታል የሚል እምነት የለኝም። ፓተንቱን ቀድሞ ስለወሰዱት ይህ ማህበረሰብ ቀድሞ ያከብረው እንደነበረ ነው ከዚሁ ከባህሉ ባለቤትና ከተለያዩ ጥናት እና ምርምር አድራጊዎች የተገኘው መረጃ የሚያሳየው።
በእጅ ያለ ወርቅ እንደ መዳብ ይቆጠራል ነውና በእጃችን ያለን እሴትና ባህል ለትውልድ ለማስተላለፍ የሚሆን ትውልድ እንዲቀበለው ለማድረግ ከፍተኛ የትምህርት ተቋማትን ጨምሮ ትምህርት ቤቶች፣ ምሁራኖች ግንዛቤ በመፍጠር ረገድ ኃላፊነት አለባቸውም ይላሉ።
ባህሉ ባለቤት ውጪ ለሆነ ሰው በጣም ብርቅና በጣም ትልቅ ቁም ነገር ያለው በጣም value ያለው ነገር ነው። እኛ ግን ስለያዝነው ብዙም ዋጋ ያለው ነገር አይመስለንም። ስለዚህ በመጀመሪያ የ awareness creation ነው መፍጠር ያለብን። ያለን ነገር በጣም ጠቃሚ እንደሆነና ሌሎች ባለመኖራቸው ብዙ ነገር እያጡም እንደሆነ ወይም ደግሞ እኛ በመኖራችን እነሱ እየቀኑብንም ከኛ ጋር እንኳን ቢሆኑ የሆነ ነገር ማግኘት የሚችሉ የኛ ባህል ድንቅ እንደሆነ የሚረዱ ሰዎች እንደሆኑ መረዳት አለብን። ስለዚህ ይህንን በትልቁ ያለን ነገር ዋጋ እንዳለው በየትኛውም የማህበረሰብ ክፍል እንደ ሀገር የግንዛቤ ማስጨበጫ የተለያዩ መድረኮችን በመጠቀም awareness create ማድረግ መቻል አለብን።
ባህልና ቅርስን ለትውልድ ከማሸጋገርና ከማስተላለፍ ብሎም በአጋርነት ከማስቀመጥ አንጻር ቀጥተኛና ቀጥተኛ ያልሆነ በርካታ መንገድ ቢኖሩም በተለይ ጥበብን በመጠቀም የጠፉብንን ነገሮች በድጋሚ መመለስ እንደምንችል ይታወቃል። የወልቂጤ ዩኒቨርሲቲ የቲያትር ጥበባት ትምህርት ክፍል ኃላፊና መምህር አቶ ወርቁ ሙሉነህም ይህንን ሀሳብ ያጠናክራሉ።
ጥበብን እንደ ትልቅ መሳሪያ በመጠቀም በተለይ ቲያትርን፣ በተለይ ፊልምን፣ በተለይ እንደዚህ የሙዚቃ ስራዎችን በመጠቀም ባህሉን የተለያዩ story ዎችን develop በማድረግ፣ ምክንያቱም ይሄ ማህበረሰብ አለ፣ አሁንም የዚህ ማህበረሰብ አባል የነበሩ ቀደምት የሚኖሩ አያቶች ወይም ደግሞ የነሱ ቅድመ አያቶች ይከውኑት የነበረውን ነገር በተለያየ ነገር በማደራጀት ጥበብን እንደ ትልቅ መሳሪያ በመጠቀም መጠበቅም ማስተላለፍም ማስተዋወቅም የሚቻልበት ሁኔታ አለ።
በጉራጌ ማህበረሰብ የሚከበረውን አንትሮሽቲ ወይንም የእናቶች ቀንን ጨምሮ ሌሎች በዓላትና እሴቶች እንዳይጠፉ ሁሉም የራሱን ባህልና እሴት ጠብቆ ለቀጣይ ትውልድ በማስተላለፍ ረገድ ኃላፊነቱን እንዲወጣም አቶ ወርቁ ጠይቀዋል።